ውጥረትን መቋቋም ከባድ ጭነት ከማጓጓዝ ጋር ይመሳሰላል። አንድ ትልቅ የጭነት መኪና እንዲህ ያለው ጭነት ለረጅም ርቀት በቀላሉ ሊያጓጉዘው ይችላል። ለአንዲት ትንሽ መኪና ግን እንዲህ ያለውን ጭነት ለአጭር ርቀት እንኳን መጎተት ሞተሯን ይጎዳዋል። አንተም ውጥረት የሚበዛብህ ከሆነ ሞተርህ ማለትም ሰውነትህ ተመሳሳይ ጉዳት ሊደርስበት ይችላል። ይህ ሲባል ታዲያ ያለህበት ሁኔታን ለማስተካከል ምንም ማድረግ አይቻልም ማለት ነው? በጭራሽ። ውጥረት ከአቅም በላይ ሆኖ ከፍተኛ ጉዳት እንዳይደርስብህ ወይ ያለህበት ጭነት መቀነስ አሊያም የበለጠ ኃይል ያለው ሞተር ማግኘት ያስፈልግሃል። እንደ እውነቱ ከሆነ ሁለቱን እርምጃዎች መውሰድ ትችላለህ። ይህን ማድረግ የምትችለው እንዴት እንደሆነ እስቲ እንመልከት። ሰላም ጤና ይስጥልን ውድ የማዕዶት ኢንተርቴይንመንት ቤተሰቦች እንደምን ሰነበታችሁ? ለቻናላችን አዲስ የሆናችሁ ቻናሉን subscribe በማድረግ ቤተሰብ እንዲሆኑ እንጋብዛለን። እንደ ሁልጊዜውም ይህንን ቪዲዮ like በማድረግ እንጀምራለን። ካሪና እንዲህ ትለናለች። የግድ መስራት ያለብኝ ነገር እያለ አንድ ሰው እንዳግዘው ወይም በማህበራዊ እንቅስቃሴ እንዲካፈል ይጠይቀኛል። እኔ ደግሞ ማንንም ብዬ ማስቀየም አልፈልግም። ለዚህ መፍትሄ አልችልም ማለትን ተማር። ትሁት ወይም አቅምህን ማወቅ ያለብህ ጭነት ከምትችለው በላይ እንደሚሆንብህ ሲሰማህ አልችልም ማለት እንድትችል ኃይል ይሰጥሃል። እርግጥ ነው ይህን ማድረግ የምትችለው ሁልጊዜ አይደለም። ለምሳሌ ወላጆችህ የቤት ውስጥ ስራዎችህን እንድታጠናቅቅ በሚያዙ ጊዜ አልችልም ማለት ተገቢ አይሆንም። ይሁን እንጂ ሁሉንም ሰው እሺ በማለት በራስ ላይ ጭነት የምታበዛ ከሆነ ውሎ አድሮ ነገሮች ከአቅም በላይ ይሆናሉ። ትላልቅ የጭነት መኪኖችም እንኳን የጭነት ገደብ አላቸው። ለዚህ ጠቃሚ ምክር አንድን ሰው በቀጥታ አልችልም ማለት የሚከብድ ከሆነ አስቤበት ልንገርህ ማለት ትችላለህ። ከዚያ ቁርጥ ያለ ምላሽ ከመስጠት በፊት በእርግጥ ለዚህ ስራ የሚሆን ጊዜና ጉልበት አለኝ ብለህ ራስህን ትጠይቃለህ። ዜሪና እንዲህ ትለናለች። አንድ ስራ ከባድ መስሎ ከታየኝ ለሌላ ጊዜ አቆየዋለሁ። ከዚያ ጊዜ ግን ይህን ስራ መስራት እንዳለብኝ እያሰብኩ መጨነቄ አይቀርም። በመጨረሻ ስራውን ስጀምረው የሚኖረኝ ጊዜ አጭር ስለሚሆን በጥድፊያ መስራት ይኖርብኛል። ይህ ደግሞ ውጥረት ይፈጥርብኛል። ለዚህ መፍትሄ ስራውን በአንዴ ልትጨርሰው ባትችል እንኳን ጀምረው። አንድን ከባድ ስራ ማከናወን በራሱ ጫና ይፈጥራል። ታዲያ ዛሬ ነገ በማለት ለምን በራስ ላይ የበለጠ ሸክም ትጨምራለህ? ስራውን ማከናወን ላይቀርልህ ዛሬ ነገን ማለት ከማራዘም ውጭ የሚፈይደው ነገር የለም። አንድ ስራ ለማከናወን እንድትነሳሳ የምትሰራቸውን ነገሮች በዝርዝር ጻፍ። ከበድ ያሉ ስራዎችን ከፋፍላቸው። ካሮን የምትባል አንዲት ወጣት ዝርዝር ማውጣት እወዳለሁ በማለት ትናገራለች። አብዛኛውን ጊዜ መጀመሪያ ላይ የምጽፈው በጣም የምጠላቸውን ስራዎች ነው። እነዚህን አከናውኜ ስጨርስ የቀረው ስራ ቀላል ይሆንልኛል። እንዲህ ስታደርጉ የማትወዱት ስራ ላይ ሳታውቁት ስለሚያልቅ ይበልጥ የምትወዷቸው ነገሮች ለማከናወን ጊዜ ታገኛላችሁ። ለዚህ ጠቃሚ ምክር አንድን ስራ ለመጀመር የሚያገለግል ከሆነ ሰዓትህን ለ10 ወይም 15 ደቂቃ ሙላና ወዲያውኑ ስራውን ጀምረው። ሰዓትህ የሞላው ደቂቃ ማብቃቱን ሲጠቁምህ 10 ወይም 15 ደቂቃ የሚፈጅ ስራ አከናውነሃል ማለት ነው። ስራውን አንዴ ከጀመርከው በኋላ ደግሞ መቀጠሉ ያን ያክል ከባድ ላይሆንብህ ይችላል። እቃዎችህን በስርዓት አስቀምጥ። ይህ ካልሆነ ከተዝረከረኩ እቃዎች መሃል ንጹህ ልብሶችን ወይም ደብተርህን ለማግኘት የምታደርገው ጥረት ውጥረት ይጨምርብሃል። ጠዋት ላይ ሊያጋጥም የሚችለውን ወከባና ጥድፊያ ለመቀነስ ከመተኛትህ በፊት እቃዎችህን ለመሰታተር 5 ደቂቃ መድብ። ጤናማ አመጋገብ፣ የአካል ብቃት እንቅስቃሴ እንዲሁም በቂ እንቅልፍ ብዙ ማከናወን እንድትችል ኃይል እንደሚሰጥህ ባለሙያዎች ይስማማሉ። ሰውነትህን መንከባከብ ደግሞ ያን ያክል ከባድ አይደለም። ቀላል የሆኑ አንዳንድ እርምጃዎች በመውሰድ መጀመር ትችላለህ። እንቅልፍን እንደ ምሳሌ እንውሰደው። እስቲ ከዚህ በታች የቀረቡትን ሀሳቦች ተግባራዊ ለማድረግ ሞክር።
የሌሎችን ድጋፍ ጠይቅ። የወላጆችንና የጓደኞችን እርዳታ ለመጠየቅ አታመንታ። እንዲህ ማድረግ ጠቃሚ ነው። አዎን፣ ጥናቶች እንደሚያመላክቱት የሌሎችን ድጋፍ ማግኘት ከውጥረት መጨመር ጋር በተያያዘ በልብህ፣ በደም ስሮችህና በሽታን በመከላከል አቅምህ ላይ የሚመጡ ጉዳቶች ይቀንሳል። ልብህ በጭንቀት ሲወጠር እውነተኛ ወዳጆች መልካም ቃል በመናገር ሊያበረታቱ ይችላሉ። በዚያ ወቅት የሚያስፈልግህም እንዲህ ያለ ድጋፍ ነው። ፓትሪሻ እንዲህ ትለናለች። ውጥረት ሲኖርብኝ እንደ ሶምሶማ ሩጫ፣ ብስክሌት መንዳት ወይም ጂምናስቲክ የመሳሰሉትን ስፖርቶች መስራት እንድረጋጋ ይረዳኛል። በተጨማሪም ስሜቴን ለወላጆቼ ወይም በጣም ለምቀርባቸው ጓደኞቼ ያካፍላለሁ። እነሱን እምነት የምጥልባቸው ከመሆኑም በላይ ስሜቴን ይረዱልኛል። የእነሱን ድጋፍ ማግኘቴ በእርግጥም ይረዳኛል። ዛካሪ እንዲህ ትለናለች። በተፈጥሮዬ በቀላሉ እጨነቃለሁ። ይህ ደግሞ ውጥረት ፈጥርብኛል፣ ነገሮችን ያባብሳቸዋል። ስለዚህ በችግሩ ላይ ብቻ ላለማተኮር እጥራለሁ። እኔ ያጋጠመኝ ችግር መኖሪያ ቤት ወይም የሚላስ የሚቀመስ እንኳን ከሌላቸው ሰዎች ጋር ሲወዳደር ያን ያህል ትልቅ እንዳልሆነ አስባለሁ። ስለዚህ ባለህ ነገር በመደሰት፣ በተሰጠ ነገር በማመስገን ከውጥረት ነጻ መሆን ትችላለህ።